ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችው ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ናችሁ? ሳምንታዊው ጣና ፈርጥ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። የባህር ዳር ከተማ አስተዳደር የጤና መድን አገልግሎት አሰጣጥን ተመልክተንበታል። አብራችሁን ቆዩ። የማህበረሰብ አቀፍ ጤና መድን አገልግሎት የጤና ሽፋንን ለማረጋገጥ በመንግስትና በተጠቃሚው ህብረተሰብ መካከል በሚደረግ የወጪ መጋራት የሚተገበር አገልግሎት ነው። የባህር ዳር ከተማ አስተዳደር ጤና መምሪያም ይህንን አገልግሎት እየሰጠ ይገኛል። ለመሆኑ ዋና ዓላማው ምንድን ነው? አገልግሎቱን የሚያገኙት እነማን ናቸው?
ጤና መድን ዋና ዓላማው የማህበረሰብ ክፍሎች የጤና አገልግሎት በሚያገኙበት ሰዓት ስለ ጤና ወጫቸው እንዳይጨነቁ ለማድረግ ቀድመው ከፍለው ቀድመው በሚያዋጧት ገንዘብ የሕክምና አገልግሎቱን በታመሙ ሰዓት በማናቸውም ሰዓት ወደ ጤና ተቋሞች፣ ጤና ጣቢያዎች፣ ሆስፒታሎች በመሄድ ሕክምና የሚያገኙበትን መንገድ በመዘርጋት የማህበረሰብ ክፍሎችን ጤንነት ለመጠበቅ ታልሞ የመጣ ፕሮግራም ነው። እንደ ከተማ አስተዳደር ከ2012 ጀምሮ በየዓመቱ ጥር ወር ላይ እየጀመርን አባል እያፈራን ሕክምና እያገኙ ያለበት ሁኔታ ነው እየተፈጠረ ያለው። በዚህ ዓመትም ከጥር 1 ጀምረን ነው የጤና መድን አባላት የማፍራት ስራችንን የጀመርነው። በዚህ መሰረት እስካሁን ድረስ ባለው እንቅስቃሴያችን ወደ 33% የሚሆኑ አባል መሆን ካለባቸው የማህበረሰብ ክፍሎች የጤና መድን አባል የሆኑበት ሁኔታ ነው ያለ። ይህንን ማጠናክረን እየቀጠልን ነው ያለን።
ልጄ አስገባች በእሷ ጤና መድን ስላላት በልጄ ነው የምታከም። አሁን በእኔ አይደለም። ጤና መድን ስጡኝ ብዬ ስሟገት ቤት አላት ጦሮታ አላት ተባልኩ። ጦሮታዬ ደግሞ 2000 ብር ናት።
አሁን እየተተገበረ ያለው የማህበረሰብ አቀፍ ጤና መድን የሚባለው ነው። በዚህ ተጠቃሚ የሚሆኑት በመንግስት ስራ ያልተሰማሩ፣ የመንግስት ሰራተኛ ያልሆኑ፣ እንዲሁም በጡረታ ከመንግስት ስራቸው የተገለሉ ይኖራሉ። እነሱን አያጠቃልልም። ከዚህ ውጭ ግን ያለው ማንኛውም የማህበረሰብ ክፍል፣ ያ ማለት ቋሚ ደሞዝተኛ ያልሆነ፣ የገቢ ምንጩ payroll ያልሆነ ሰው የዚህ የጤና መድኑ ተጠቃሚ ነው። ምናልባት የደሃ ደሃ ወይም ደግሞ የመክፈል የማይችሉ የማህበረሰብ ክፍሎች የሚባሉት ከተማ አስተዳደሩ ድጎማ ያደርጋል። በክልል የሚደረግ ድጎማ አለ። እንዲሁም በፌዴራል በሚደረግ ድጎማ ክፍያ ማለት በየቀበሌው መክፈል የማይችሉ መሆናቸው በየቀበሌ ምክር ቤቱ እየተረጋገጠ የጤና መድኑ አባል በመሆን ምንም ወጪ ሳያወጡ መንግስት እየሸፈነላቸው፣ የእነሱም መታሰብ ያለበት ነፃ አገልግሎት እያገኙ ነው ማለት ሳይሆን መንግስት እየሸፈነላቸው የሕክምና አገልግሎቱን እያገኙ ያለበት ሁኔታ ነው ያለ። በዚህ አግባብ ነው እየተሰራ ያለ።
የማህበረሰብ አቀፍ ጤና መድን አገልግሎት ካለፉት ዓመታት ጋር ሲነጻጸር የተጠቃሚዎች ቁጥር እያደገ ስለመምጣቱ የከተማ አስተዳደሩ ጤና መምሪያ መረጃ ያመለክታል። አባላቱም ጤንነታቸውን ለመከታተል ወደ ሕክምና ተቋማት ከበፊቱ በተሻለ እንደሚመጡ ባለሙያዎች ያስረዳሉ።
ብዙ ባለፈው ዓመት እንኳን ብንወስድ በ2015 65% አካባቢ የሚሆኑ አባል መሆን ካለባቸው የማህበረሰብ ክፍሎች አባል ሆነው የሕክምና አገልግሎቱን ሲያገኙ ቆይተዋል አመቱ። በዚህ ዓመትም ከዚህ በላይ የሚሆኑ የህብረተሰብ ክፍሎችን አባል በማድረግ የሕክምና አገልግሎቱ ተጠቃሚ እንዲሆኑ እናደርጋለን ተብሎ ነው እየሰራን ያለ ነው። ይህንን ለማሳካት በጣም ሰፊ ርብርብ እየተደረገ ነው ያለ። ከቀበሌ ጀምሮ እስከ ከተማ አስተዳደር ድረስ ይሳካልን ብዬ አስባለሁኝ። እና ጥንካሬውም የሚለካው ከዚህ ጋር ተያይዞ ስለሆነ አሁን አብዛኞቹ የማህበረሰብ ክፍሎች ከነሱም ባለፈ ራሳቸውን ከመሆን ባለፈ ጥቅሙን ስለተገነዘቡት ለሌላው ማህበረሰብ even እያሳወቁ እየቀሰቀሱ አባል እያደረጉ ያለበት ሁኔታ ነው ያለ። ይሄ በጥንካሬ የሚታይ ነው።
ያውም ይከፍላሉ። እኔ ግን ያው አቅመ ደካማ ስለሆንኩኝ ምንም ስለሌለኝም በነፃ ነው የሚያድሱልኝ እንጂ እንደ ቤተሰቡ ብዛትና ማነስ ነው የሚታደስ።
ገንዘብ ለሌላቸው በትክክል ለድሆች ይረዳል። ምክንያቱም የዚህ የጤና ጣቢያ ብቻ ሳይሆን ለሆስፒታል አልጋ አለ፣ ምን አለ፣ ያለው መድኃኒት እዚያም ሊኖር ይችላል። ቢተኙ አልጋ ይከፍላል፣ ያለውን መድኃኒት ይሰጣል። ኦፕሬሽን ቢደረግ በኦፕሬሽኑ ያደርጋል። እያየሁ ነው። መድኃኒት አቅም በላይ ነው። ትላንትና እንኳን ያወጣሁት ገንዘብ 2000 ምናምን ከውጭ ታክም ያለው።
ከኔና ራሱ የሚገዛ በወር የሚገዛው እንኳን በጣም ውድ ነው ነው የሚሉ። እኔ እንግዲህ ራሱ ያው እስከ 80 እስከ 100 ብር ድረስ ነው ለአንድ ወር ብቻ የምትገዛዋ። ያንን ብገዛ ኑሮ እኔ ለምን አንደኛ አልሰራም፣ አንደኛም የሚያግዘኝም ደግሞ ቤተሰብም የለኝም። ለዚያ ስለሆነ ያው እነሱ ናቸው አገዙኝ፣ ምንም አሉኝም እነሱ ናቸው።
በጣም ነው የሚመጡ የጤና መድኖች ማለት ነው። ያው እኛም ያደግንበት ማህበረሰብ አሁንም ያለውን ስለምናውቀው ሳምንት 2 ሳምንት ከታመው ከተኙና በጣም ከደከሙ በኋላ ነው ሄዶ የመታከም ልምድ ያላቸው። አሁን ግን immediately ሰውነታቸው እንደሞቀ፣ ጉንፋን መሰል ምልክቶች እንዳሳዩ፣ የህመም ምልክቶች እንደተሰሙት ይመጣሉ። የጤና መድን ያው በ3 ወር ነው እኛ የምንጠይቅ ለጤና መድን ኤጀንሲ ክፍያ እንዲከፈል። ያኔ የጤና መድን አባላት መጥተው የታከሙት በቁጥር ደረጃ ይመጣል። እነሱን plus ከፍሎ ከሚታከሙት ሲነጻጸር የጤና መድን አባላት በተደጋጋሚ መጥተው ጤና ተቋሙን ይጎበኛሉ።
ከ100,000 ብር በላይ የሚያስወጣ የሕክምና ወጪ ሕክምና ያገኙ የማህበረሰብ ክፍሎች አሉ። ይሄን አሁን በራሳቸው በግላቸው ይታከሙ ብለን ብናስብ በእለቱ ያንን ገንዘብ ላያገኙ ይችላሉ። ገንዘቡን አግኝተው አልታከሙም ማለት ደግሞ ህይወት መጥፋትም ሊሆን ይችላል፣ ሞት እንደዚህ ሊያጋጥም ይችላል። ወይም ደግሞ የአልጋ ቁራኛ ሆነው ካለባቸው የህመም ሁኔታ የማይወጡበት ሁኔታ ሊኖር ይችላል። ከዚህ አንጻር ሲታይ ዓላማውን እያሳካ ነው።
የማህበረሰብ አቀፍ ጤና መድን አገልግሎት ከፍለው መታከም የማይችሉ የህብረተሰብ ክፍሎችን ዋነኛ ትኩረቱ አድርጎ ይሰራል። ዓመታዊ የጤና መድን የክፍያ መጠኑም ዝቅተኛ በመሆኑ የሚፈጠረውን የገንዘብ ጉድለት ለመሙላት የተለያዩ አጋሮች አገልግሎቱን ይደግፋሉ።
በዋናነት የጤና ችግር አንዱ ገንዘብ ካጠን የማንታከም ከሆነ ወይም ደግሞ የገንዘብ ምንጫችን ዝቅተኛ ከሆነ በአመጋገብ ጉድለትም ሊሆን ይችላል፣ በንጽህና ጉድለት የሚመጡ የጤና ችግሮች ስለሚሰፉ በዛው ልክ ችግሩ የሚሰፋ እነዚህ ማህበረሰብ ክፍሎች ላይ ስለሆነ ትኩረት አድርገን የምንሰራው እዛ ጋ ነው። አንዱ የከተማ አስተዳደሩ መገለጫ እና ጥንካሬ ይሆናል ብዬ የማስበው በተለይ እነዚህ መክፈል የማይችሉ አቅመ ደካማ ጧሪ የሌላቸውን የህብረተሰብ ክፍሎች አባል ለማድረግ ስፖንሰር በማፈላለግ በሰፊ እንቅስቃሴ እየተሰራ ነው ያለው። በመንግስት ደረጃ በሶስት አይነት መንገድ ድጎማ ይደረጋል። አንደኛው ከተማ አስተዳደሩ ራሱ ድጎማ የሚያደርገው አለ። በሁለተኛ ደረጃ በክልል ደረጃ የሚደረግ ድጎማ አለ። በሶስተኛ ደረጃ በፌዴራል የየራሱ የሚከፍሉት የገንዘብ መጠን ስላለው በስሌት የሚመጣ በዛ ስሌት መሰረት እንዲሁም ደግሞ ከእያንዳንዱ የማህበረሰብ አቀፍ ጤና መድን የታቀፈ አባል ከሚሰበሰበው ላይ ታሳቢ ተደርጎ በስሌቱ ገቢ ይደረጋል። ከዚህ በተጨማሪ በዚህም አልደጎም ስላለ ማለት የማክፈል የማይችሉ የህብረተሰብ ክፍሎች ሰፊ ከመሆናቸው ጋር ተያይዞ በየክፍለ ከተማው እንዳልኩት የተሻለ ጸጋ ያላቸው የህብረተሰብ ክፍሎች ሰፊ እገዛ ያደርጋሉ። ከዛ በተጨማሪ የተለያዩ NGO ዎችም እንደዚሁ እገዛ ያደርጋሉ። አሁን ይህን ዘርዝሮ ለመጨረስ በጣም ትንሽ ሊያስቸግር ይችላል።
የአገልግሎቱ ተጠቃሚዎች አገልግሎት አሰጣጡ መልካም ስለመሆኑ ነግረውናል። ለተሻለ ሕክምና ወደ ሆስፒታሎች መሄድ ካስፈልጋቸውም ያለመጉላላት refer እንደሚጻፍላቸው ይገልጻሉ።
እኔ ለምሳሌ ሆስፒታል ልጣፍልሽ፣ ምክንያቱም በሽታዬም የጎይተርም የኮሌስትሮም የምንም ስላለኝ ልጣፍልሽ አለኝ። አልፈልግም፣ እዚያው በቅርቡ ይሻለኛል ብዬ ስኳር መድኃኒት ይዤ ወስዳለሁ። ከውጭ ዝም ብዬ ልጆቼም ይሰጡኛል፣ እገዛለሁ። በውጭ እየገዛሁ ነው አብዛኛው እንጂ መድኃኒቴ ብዙ ነው የኔ አሁን።
Refer እንግዲህ በሁለት አይነት መንገድ ነው referral linkage ኡ የሚካሄደው። የመጀመሪያው ከጤና ተቋሙ እኛ ከምንሰጠው አቅም በላይ ከሆነ፣ ለምሳሌ emergency case ከሆነ፣ እነዚህ ኤክስሬዎች ካስፈለጉ በጤና ጣቢያ ስታንዳርድ የለም፣ refer ይባላል። ከዛ ውጭ ደግሞ እኛ ጋር እየታከመ ምንም አይነት improvement ወይም ለውጥ ከሌለው ወደ ሆስፒታል ይሄዳል። ስለዚህ refer ራሱን የቻለ referral system አለው። Liaison የሚባል አለ፣ ሐኪም አለ። በሐኪሙ consult ይደረጋል። ሐኪሙ አይቶ ለሚመለከተው ለአዲስ ዓለም ሆስፒታል refer እንላለን። አዲስ ዓለም ሆስፒታል ለፈለገ ሕይወት፣ ፈለገ ሕይወት እንደዚህ hierarchy ውን ጠብቆ ነው refer የሚባል እንጂ በ referral system መሰረት የሚጉላላ ታካሚ that much ብዙ አይደለም።
የሕክምና አገልግሎቱ የሚጀምረው ከጤና ጣቢያ ነው። በዋናነት እንደውም እንዲሆን የሚፈልገው ጤና ኬላው ላይ ጀምሮ ወደ ጤና ጣቢያ እንደዚህ እያለ ወደ ሆስፒታል ነው እንዲሄድ የሚፈለገው። ጤና ጣቢያ ላይ ሄደው ሕክምና አግኝተው ከጤና ጣቢያው አቅም በላይ ወይም ጤና ጣቢያው ላይ የማይሰጥ አገልግሎት ከሆነ ወደ ሆስፒታል refer ይባላል። ይህ አሁን ለጤና መድኑ ብቻ ሳይሆን ለማናቸውም ጤና አገልግሎት በዚህ አግባብ ነው የሚሄደው። ነገር ግን በድንገት አሁን ማህበረሰቡ መረዳት ያለበት በድንገት ቢታመም ሆስፒታሉ አጠገቡ ከሆነ ሆስፒታል ሄዶ አይታከምም ማለት አይደለም። ይሄ መያዝ ያለበት ለምን ድንገተኛ ከሆነ ባገኘው አጋጣሚ ነው ሊታከም የሚችለው እና ህይወትን ማትረፍ ስለሆነ ቅድሚያ የሚሰጠው ሆስፒታልም ሄዶ የሚታከምበት ሁኔታ ነው ያለው እና ከዚህ ጋር ተያይዞ ሲታይ እንደኔ ቀልጣፋ ነው ብዬ ነው የማስበው። ለምን ጤና ጣቢያ ይሄዳል፣ ይታከማል። ከአቅም በላይ ከሆነ ወይም አገልግሎቱ ጤና ጣቢያ ላይ ከሄደ ወደ ሆስፒታል refer ይባላል። ሄዶ ሆስፒታል ላይ አገልግሎት የሚያገኝበት ሁኔታ ነው የሚኖረው። እንደ ባህር ዳር ከተማ አስተዳደርም ስናየው ያን ያክል ችግር ይኖራል ብዬ አላስብም። አንደኛ አብዛኛው ማህበረሰቡ የሚኖር እዚሁ ከተማው ላይ ስለሆነ ጤና ጣቢያዎችም ያሉ እዚህ ነው፣ ሆስፒታሎችም ያሉ እዚህ ስለሆነ በዛ አግባብ ነው። ሆስፒታል ላይ ውል መያዝ ስላለበት በተለይ የጤና መድኑ ውል ይያዛል። ሶስት ሆስፒታሎች ነው ያሉን፣ ጥበበ ግዮን፣ ፈለገ ሕይወት እንዲሁም አዲስ ዓለም። እዛ ሄደው የሚያገኙበት ሁኔታ ነው ያለ። ይሄ ችግር አለው ብዬ አላስብም።
የጤና መድን አገልግሎት ተጠቃሚዎች በየዓመቱ ውላቸውን ያድሳሉ። የክፍያ መጠን ስሌቱም የቤተሰብ ቁጥርን ያማከለ ሲሆን ክፍያውም ተመጣጣኝ ስለመሆኑ የአገልግሎቱ ተጠቃሚዎችና የጤና ባለሙያዎች ይገልጻሉ። በዚህ ክፍያም ሁሉን የሕክምና አይነቶች ማግኘት እንደሚቻል የጤና ባለሙያዎች ይገልጻሉ።
አምና ነው ያወጣሁ፣ ዘንድሮ አሳድሻለሁ። ቀልጣፋ ነው። ከዚህ ከኛ ችግር በስተቀረ ሳንቲም አይሟላ ምናምን የሚሉት ነው። አሁን የልጄን እኔ ነኝ ያደስኩ ያሳደስኩ። አምና ራሷ ብታወጣልኝ እኔን ብታስገባኝ በልጄ እኔ ዘንድሮ አደስኩ። 1000 ብር ከፍዬ አደስኩ።
በአመት አንዴ ነው ክፍያው። በቤተሰብ ቁጥር አባል ነው የሚከፈል ክፍያው። ያ ማለት ግን አመቱን ሙሉ በነፃ ይታከማል። ስለዚህ ሁልጊዜ ያው እንደሚታወቀው የሀገራችን የሕክምና ስርዓት ወይም ደግሞ የሀገራችን ህብረተሰብ ክፍሎች ወዲያው እንደታመመ ወዲያውኑ ሕክምና የማግኘት እንትኑ ግንዛቤው በጣም ዝቅተኛ ነው። በጤና መድን ከፍሎ የሚታከም ከሆነ ግን ወዲያውኑ ህመም እንደጀመረው አንዴ በከፈላት ብር አመቱን ሙሉ መታከም ስለሚችል ቶሎ ሕክምና ያገኛል፣ አስፈላጊውን ስራም ያከናውናል። ስለዚህ ዋና ዓላማው ምንድን ነው? አንዴ ከፍሎ በአመት አንዴ ከፍሎ ከዛም በኋላ አስፈላጊውን ሕክምና በየጊዜው ማግኘት ስለሆነ ህብረተሰቡ ጤናው እንዲጠብቅ ከፍተኛ አስተዋጽኦ አለው።
ቆይ እንጂ መድኃኒት የምንገዛ በአንድ ጊዜ ስንት ነው? እኔ ለምሳሌ ሌላም ማሞኝ ደግሞ አዲስ ተጓዳኝ አሞኝ 3 5 ኪኒኖች 3.50 ገዝቻለሁ። አምስት በአንድ ወር ስንት ጊዜ ነው የምናወጣው? ያ የጤና መድን ግን ሄደን እኔ የስኳር መድኃኒት ስንት ብር ነው የሚገዛ? ከዚህ ግን በነጣ ወስደዋለሁ። የ1000 ብር የሚያካትት አይደለም። 2000 ብር ከፍለን ጤና መድን ያወጣን እንደው ምን እንሆናለን? የምንታከምበትን ሕክምናውን ነው ማወቅ የምንችል።
ክፍያው እንግዲህ እስከ አምስት ቤተሰብ ካለ 900 ብር ነው። በጣም እንደኛ እንደ ባለሙያ ወይም ደግሞ እንትኑ ሕክምናውን ለሚያውቅ ሰው በጣም ዝቅተኛ ነው፣ በጣም ማለት ነው። ምክንያቱም ዛሬ አንድ መድኃኒት ገዝታችሁ የምታውቁ ከሆነ ዝቅተኛ መድኃኒት 250 300 ብር ነው። ያቺ 900 ብር ግን እስከ አምስት ቤተሰብ ለአንድ ዓመት ነው የሚያገለግለው። እንግዲህ ላይታመም ይችላል። በእርግጥ ግን እኛ ያው ይታመማል በሚል ነው። ወይም ደግሞ አንድ ሰው በአመት ሁለቴ የጤና ጣቢያን ወይም ደግሞ የጤና system ኡን visit ማድረግ አለበት ተብሎ ይጠበቃል። ስለዚህ በአመት ሁለቴ እንኳ ቢመጣ እንዲሁ በስታንዳርዱ መሰረት ያቺ 900 ብር በጣም ዝቅተኛ ክፍያ ነች።
በአዋጅ የወጣው መሰረት ተደርጎ የቤተሰብ ብዛትን መሰረት ያደረገ ነው። እንዲሁም ደግሞ ነጋዴ የማህበረሰብ ክፍሎች እንደ ንግድ ደረጃቸው ነው ክፍያ የሚከፍሉት።
ስለዚህ ይህን መሰረት አድርገን ለምሳሌ ነጋዴ ያልሆኑ የማህበረሰብ ክፍሎች ከ1 እስከ 5 ቤተሰብ ያሉት አዲስ ሆኖ የሚመዘገቡ ከሆነ መመዝገቢያ እንዲሁም የደብተር እሱ ሊጨመር ይችላል እንጂ 900 ብር ነው አሁን እንትን እያሉ ያለ። ከ6 እስከ 7 ቤተሰብ 100 እንትን 1050 ብር ነው። ከ8 እና ከዛ በላይ ለሆነ ደግሞ 1200 ብር ነው የሚከፍሉ። የነጋዴዎች ደግሞ ደረጃ ሀሌታዋ ሐመሯና ለተብሎ እንዲሁም በቤተሰብ የአባል ብዛታቸው ትንሽ ከዚህ ከመደበኛ ነዋሪው ለየት ያለ ነገር ነው ያለው። እንደዛ ሆኖ ክፍያ ይከፍላሉ። ምናልባት የደረጃ ሐመሯ ከ1 እስከ 5 ቤተሰብ ያሉት ልክ እንደሌላው ነዋሪ 900 ብር ነው የሚከፍሉት። ከዛ ውጭ ለመመዝገቢያ 100 ብር እንደገለጽኩት፣ ለመመዝገቢያ 200 ብር፣ ለደብተሩ ደግሞ 100 ብር ነው የሚከፈል።
ለስራ ወይም ለመንጃ ፍቃድ ሰርቲፊኬት እሱ ብቻ ነው። ሌሎች ግን የህመም እንትኖች በሙሉ ይሰጣሉ። Except medical፣ ሌላው service ይሰጣል።
አባል ከሆኑ በኋላ እስከዚህ ሺህ ብር ነው የምትታከሙ የሚባል ገደብ የለውም። 900 ብር ሊሆን ይችላል የከፈለ፣ እስከ 100,000 ብር ድረስ የሚያወጣ የህመም ሁኔታ ያጋጠመው ሰው ይታከማል። ይሄን አሁን ያለፈውን አመት መሰረት አድርጌ ነው እንትን እየሰጠ ያለው። ስለዚህ መጨረሻ እስከዚህን ድረስ ነው የምትታከም፣ እስከዚህን ገደብ ድረስ ነው የሚል እንትን የለውም፣ ስሌት የለውም። ከታመሙ ያ ህመሙ ሊያስወጣው የሚችለውን ወጪ ይሸፈንላቸዋል ማለት ነው።
የማህበረሰብ አቀፍ ጤና መድን አገልግሎት አሰጣጥ ጥሩ ቢሆንም የመድኃኒት አቅርቦት በቂ አለመሆን ግን ተገልጋዮችን ስለማስቸገሩ ይነሳል። በጤና ተቋማት የማይገኙ መድኃኒቶች ስለመኖራቸው ተገልጋዮችና የጤና መምሪያውም ያረጋግጣሉ።
ደካማ ነኝ፣ መመላለስ አልችልም ብዬ ሰጡ የነበረ። አሁን ትንሽ መድኃኒት እጥረት ስላለ በወር በወር ነው የምሰጠው። አሁን ግን ትንሽ እነሱም ተቸጋገሩ፣ ህዝብም በዛ። የአንዳንድ ወር ነው የምወስድ። ታላቸው ችግር የለብንም የሚሰጡን። እስከዛሬ ጎሎብን ያውቅ የምታየው ይሄን ሁሉ ሰው ያስተናግዳሉ፣ ደከመኝ ታከተኝ ሳይሉ።
አሁን የስኳር በሽተኛ ነኝ። አሁን የስኳር መድኃኒት አገኛለሁ እዚሁ። ያው ካለለ ብቻ ነው እንጂ ካለ ያው ይሰጡናል።
ስኳር፣ ግፊት ነው ያለኝ እና ልብ በሽተኛ ነኝ። ደግሞም ኮሌስትሮም አለ። እሱን ውጭ ነው የምከታተለው። ደግሞ እዚህ ስኳርና ግፊት ነው። እዚህ የለም መድኃኒት። መድኃኒት እዚህ ስለሌለ ያለውን ይሰጡናል፣ የሌለውን ውጭ ነው የምንከታተል። የሀገራችን ሁኔታ ነው። ዛሬ እኮ እኛ ይሄ ነው ይሄን አጣን ይሄን አገኘን ለማለት አንችልም። ሀገራችን ሰላም ሲሆን ነው ማንድም ነገር እኮ ሲሆን ሀገሩ ሰላም ሲሆን አቅራቦቱም ሸጋ ይሆናል። እያየ ነው። መኪና አለ፣ መኪና እንዳቋረጠ እያወቅ ነው አይደለ? ከየት ይመጣል? ይህንም እንደው ነጋዴ ሰብሳፋ ሆኖ ነው የሚያቀርብልን ነው የምናገኘው። እኔ ማግኘቴ በኮንትሮባንድ ማግኘቴን ብቻ ነው የምፈልግ እንጂ ምን ያድርግ ድርጅቱ።
ጤና ተቋሞች ላይ መድኃኒት እንዲገኝ መስራት እንዳለብን ይሄ ግልጽ ነው። ነገር ግን ክፍተቶች ሊያጋጥሙ ይችላሉ። ያ ማለት ሄደው የታዘዘላቸው መድኃኒት ሙሉ በሙሉ የማያገኙበት ሁኔታ ሊኖር ይችላል። ይሄን ለማስቀረት እንደ ከተማ አስተዳደር ከዚህ በፊት የነበረው አሰራር ምንድን ነው? ሌላ ሶስተኛ ወገን ውል በመያዝ ቀይ መስቀልን ጨምሮ ሌላም መድኃኒት ቤት ላይ ውል በመያዝ እዛ ሄደው የሚገዙበትን አሰራር ተጨማሪ እንትን ተብሎ ነው የነበር ተዘርግቶ ነው የነበር አሰራር። ከዚህ እንኳን ውጭ ደግሞ ከሆነ ከሌላ መድኃኒት ቤት ይገዙትና ያወጡትን ወጪ በመንግስት ተመን መሰረት እየተተካላቸው ነው የነበረው። ምናልባት ይሄ የጤና መድን እንትኑን እያከሰረው እንደሆነ ተገንዝበናል። ቀጣይ ይሄን ነገር የሚቀርበት ሁኔታዎች መመቻቸት አለባቸው ወደሚል ይሄን ያለ ይሄን ለማስቀረት ይሄን ስናስብ ከተማ አስተዳደሩ የከነማ ፋርማሲ ያስፈልገዋል ወደሚል ተንቀሳቅሰን ይሄን አሁን እንደ ከተማ አስተዳደር ለመስራት ጥረት እየተደረገ ነው ያለው። ምናልባት ይሄን ለማሳካት በአጭር ጊዜ ላይሆን ይችላል። ጊዜ ገደብ ተይዞለት ግን እየተሰራ ነው ያለው። ይሄ በሚሆንበት ሰዓት ጤና ተቋም ላይ የማያገኙትን መድኃኒት ለጤና መድንም ከጤና መድን ውጭም ላሉ የማህበረሰብ ክፍሎች ጥቅም ይሰጣል ብለን ነው የምናስበው። ያጡትን መድኃኒት እዚህ ጋር ሄደው የሚገዙበትን አሰራር ለመዘርጋት እንቅስቃሴ እያደረግን ነው ያለነው።
በጤና ተቋማት የማይገኙ መድኃኒቶችን በግላቸው የሚገዙ ታካሚዎች ያወጡትን ወጪ ለመሸፈን የተቀመጠ አሰራር ስለመኖሩ የጤና ባለሙያዎች ይገልጻሉ። ተገልጋዮች ግን አንድም በግንዛቤ ማጣት፣ ሁለትም ገንዘቡን ለማስመለስ የሚጨርሰው ጊዜ አድካሚ ስለሚሆን ገንዘቡን እንደማይጠይቁ በጤና ተቋማት ያገኘናቸው ተገልጋዮች ነግረውናል።
ብዙ ሰው እንግልት አለ ይላሉ። አንዱ መስሪያ ቤት አንዱ መስሪያ ቤት ሲባል ያቃተው ይተወዋል፣ ያላቃተው ይቀበላል። እዚህ ላይ ነው ችግሩ እንጂ ውጣ ውረድ ስላለው አሁን እኔ እንዲያ ተንገላች ብትለኝ አይሆንልኝም። ያው ተለላቸው ካልሰጡኝ እዚህ ዝም ብዬ ከፍዬ ቁጭ ማለት ነው እንደምንም ብዬ እንጂ ያው ማሳደሱን እናሳድሳለን። በአመት 800 ብርም 1000 ምናምን ሆኗል አሁን። ያንን እንከፍላለን። ያው ጉዳይ አይደለም፣ የአንድ መድኃኒት መግዣ ነው።
ገዝቼ መልሱልኝ አልልም። እንደ ሌባ ፈራሁ። ልጄ ልጄ ነው የገባው ያጭበረበርኩ መሰለኝና ፈራሁ። የዝም ብዬ እየገዛው ነው። እንትን ብር አልጠየቅኩም እኔ ስላልጠየቅኩ ነው። በሌሎች እየተጠየቀ እየተከፈለላቸው እያየሁ ነው። ጠይቅ አይከፈለኝም ብዬ ነው ብዬ ያለው እኔም ጠይቄም አላውቅም።
እስካሁን ባለው እንትን ይመለስለታል። ራሱን የቻሉ የተወዳድረው በከተማ አስተዳደሩ ደረጃ የተመረጡ ፋርማሲዎች አሉ። Plus ቀይ መስቀል አለ። ከነሱ ይገዛል። ደረሰኝ ይዞ ሄዶ ይወራርለታል። ከቀይ መስቀልና ከወልደ ገብርኤል ፋርማሲ፣ ወልደ ገብርኤል ፋርማሲ ማለት ከፈለገ ቤት ፊት ለፊት ነው ዋና የመድኃኒት ቤቱ። አባይ ማዶ አለው፣ ገበያ አካባቢ ያለው ሶስት ቦታ ላይ ያለው ከነዛና plus ከቀይ መስቀል ከአራቶች ቦታ ከገዛ ይወራረድለታል።
የጤና ባለሙያዎች በአግባቡ እንደሚያስተናግዷቸው የነገሩን ተገልጋዮች እየጨመረ የመጣው የተገልጋይ ቁጥር በአገልግሎት አሰጣጡ ላይ ጫና እየፈጠረ ስለመሆኑ ነግረውናል። የከተማ አስተዳደሩ ጤና መምሪያም ይህንን መጉላላት ለመቅረፍ የተለያዩ ዘመናዊ አሰራሮችን እየተገበረ እንደሆነና ይህንንም አጠናክሮ እንደሚቀጥልበት ገልጾልናል።
ሰው ካልበዛ በስተቀረ መጉላላት የለውም። ሰው ሲበዛ ብቻ ሰው በዛ ካበዛ ያን ሰው አስቀድሞ አያስተናግደውም። ያ ሰው በወረፋውን የሚያስተናግድ የሚችለው እንጂ ሌላ ችግር የለውም።
ሰልፍማ እንዳመጣጣችን ነው እንጂ ከኔ በፊት የመጣው ቀድሜ መግባት አልችልም። እኔ ለምሳሌ ማልጄ ነው የምመጣው። ሶስት ሰው ቀደመኝ፣ አራተኛ እኔ ነኝ። ያ እኔ በኋላ የመጣው ልቅደም ቢል አላስቀድመዋለሁ። የተባሰ ካለ አዎ፣ የተባሰ ካለ ግዴታ እንትን ማለት አለበት፣ ይቅደም ይባላል። ይሄ የራሳችን ስምምነት ነው። የታም ድንገተኛ የሚመጣው
ማህበረሰቡ ከኛ የሚፈልገው ነገር ጥሩ የሆነ የሕክምና service እንዲኖር ይፈልጋል። እኔም በተለያዩ ስብሰባዎች ሲሄድ ህብረተሰቡ የሚያነሳው በጤና መድኑም ስንሄድ አንደኛ ጥሩ የሆነ የሕክምና ስርዓት ሲባል ምንድን ነው? መጣው ከሚቆዩበት ከ waiting አንስቶ እስከ መጨረሻ ታክመው መድኃኒት ይዘው እስከሚሄዱበት ያለው system እሱ እንዲስተካከል ይፈልጋል። ተቋሙ ላይ የሚገኝ መድኃኒት የለም እንዲባል አይፈልግም። ቀይ መድኃኒት በቃ በዋናነት የሚያነሱት የመድኃኒት አቅርቦት ነው። እንደውም እኛ ጤና ጣቢያ የፋይናንስ ችግር የለብንም። ይሄ ግዢ ስርዓቱም ያን ያክል ቢሮክራሲ የበዛበት አይደለም። የህጉን ተከትለን የምንገዛ በተቻለ መጠን ኢፕሳም ሆነ ከሌሎች ኢፕሳ stock out ከሰጠነው መድኃኒት ማከፋፈያው የለም ካለ stock out ከሰጠነ የመግዛት ችግር የለብንም። As much as possible ገበያ ውስጥ ያለ መድኃኒት እናቀርባለን። In case ግን በተለያዩ ምክንያቶች መድኃኒት የለም ከተባለ በቃ 100 ሰው እንትን ብሎ አንድ ሰው የሆነ gap ከተገኘ በጣም ነው እንትን የሚሉ የሚያማርሩ ወይም ቅሬታ የሚያቀርቡ። እና እኛ የምንፈልገው ምንድን ነው? የመድኃኒት አቅርቦት በደንብ እንዲቀርብልን እንፈልጋለን። እሱንም ባገኘናቸው ከኛ ቢሮዎች ጋር ጤና መምሪያው ነው ዋና ተጠሪያችን፣ ከጤና ቢሮም ከክልሉ ጋር ብዙ ጊዜ communicate አድርገናል። ኢፕሳን እንግዲህ እሱን ማጠንከር ነው እና የሚፈልጉት እሱ ነው። Plus እኛ የምንፈልገው ከግብአት አቅርቦት በተጨማሪ የሰው ኃይል እንዲሟላ ነው። እሱን ያው ቅድም እንደተናገርኩትኝ አሁን ክልሉን ባለበት ተነጋግረን ጨርሰናል። የፎርም ቁጥር 15 የሚባል መመሪያው update እንዲሆን ተነጋግረናል። I think next year እንግዲህ ይሟላል ብለን እናስባለን።
እንደኛ አሁን እንደ ጤና መምሪያ እየሰራ ነው ያለው በጤና ጣቢያዎች የሚሰጠው አገልግሎት computerized እንዲሆን የማድረግ ስራዎች እየተሰሩ ነው ያለ። ያ ማለት በሚሄዱበት ሰዓት አሁን ካርድ ጠፋ ተብለው ሊጉላሉ ይችላሉ። እንደተባለው ደግሞ ከካርድ ክፍል ወይም ደግሞ መጀመሪያ ሄደው የሚያገኙት የህሙማን መለያ ክፍል የሚባል ስላለ እዛ ሄደው መጉላላት ሊኖር ይችላል። ካርዳቸው እስከሚፈለግ ሌላም ብዙ process ኦችን መሰረት አድርጎ ይሄ እንዳይሆን ለማድረግ ጤና ተቋሞች የሚሰጡት ሕክምና Computerized እንዲሆን የማድረግ ስራዎች እየተሰሩ ነው። አሁን ይሄንን በሶስት ጤና ጣቢያዎች ተጀምሮ እየተሰራ ነው ያለ። ለምሳሌ አንድ ጤና ጣቢያ በዚህ አግባብ እየተሰራ ስለሆነ ይሄ በመሆኑ ደግሞ ህሙማን ወዲያው ልክ እንደሄዱ አገልግሎት እያገኙ እንደሆነ አግኝተነዋል። ቀልጣፋ የሆነ አገልግሎት ለመስጠት ይሄ ለጤና መድኑም አጠቃላይ በጤና ተቋሞቻችን አገልግሎት የሚያገኙ ማህበረሰብ ክፍል የሚጠቅም ነው። የላቦራቶሪ ምርመራ አገልግሎቱም የተሻለ እንዲሆን ለማድረግ ትልልቅ ማሽኖችን እስከ 500 ሺህ ብር ድረስ አውጥተን CBC ማሽን፣ ኬሚስትሪ ማሽን እንደዚህ የገዛን ነው። አሁን በዚህ ዓመት ሁሉም ጤና ጣቢያዎች በከተማ አስተዳደራችን ስር ያሉ 10ሩም ጤና ጣቢያዎች የ CBC ማሽን ይኖራቸዋል። ከዚህ በፊት በ2015 ሰባቱም አላቸው። የኬሚስትሪ ማሽን የሚኖራቸው ጤና ጣቢያዎች አሉ። ይሄ ሲሆን የሚሰጠው አገልግሎትም ጥራቱም እንዲሁም ቅልጥፍናውም እየተሻሻለ ይሄዳል በሚል ነው እየሰራን ያለን።
አገልግሎቱ ቀልጣፋ እንዲሆን ደንበኞችም እንዳይቸገሩ የጤና ባለሙያዎች ቁጥር ሊሻሻል እንደሚገባ ተገልጋዮቹም ሆኑ የጤና ባለሙያዎች ይገልጻሉ። የከተማ አስተዳደሩ ጤና መምሪያም የተገልጋዮችን ሀሳብ እንደሚጋራና ለዚህም እንደሚሰራ ገልጾልናል።
በጣም ተቸግረው ነው የሚሰሩ። አሁን እኔ ስመጣ 2 ሰዓት ተኩል ነው የመጣው። 22 ሰው ነው ተመዝግቦ የቆየ የቀጠሮ ማለት ነው። አሁን ያን 22 ሰው በእነዚህ ወይም አንድ ይሆናሉ ወይም ሁለት ይሆናሉ። አንዱ ስብሰባ ከሄደ ብቸኛ ናቸው። ሰራተኛ መጨመር ነው ተተቻለ፣ ረዳት ማለት ነው። ረዳት አሁን ነገም እንደምታዩት ነው፣ ሰልስትም እንደምታዩት ነው። መግስት ምክንያቱም ከተማው ሰፊ ነው፣ ችግረኛው ብዙ ነው። ስለዚህ እንተባበራቸው ታገኙ እነሱን ማገዝ ጥሩ ነው እንጂ እኛማ ምንጊዜም በ3 መተን በ6 መርነ በ7 መርነ በ8 መርነ ያችን ሳንዝ አንወጣም፣ ሳንዝ አንወጣም። እነሱ ግን ያው ተገተረ መዋላቸው። ስለዚህ እኛም በሰዓቱ እንድንሄድ እነሱም እንዲረዱ አጋዥ ያስፈልጋል።
የባለሙያ ቁጥር እንዲጨምር እውነት ነው። ፎርም ቁጥር 15 የሚባል standardize የሆነ መመሪያ አለ። በሱ መሰረት እውነት ለመናገር ጤና ተቋም ላይ ያለ ባለሙያ በዛ መሰረት አይደለም፣ በጣም ዝቅተኛ የሆነ ባለሙያ ነው። ከ2 ወር ከ3 ወር በፊት የክልሉ ጤና ቢሮ ባለበት፣ ገንዘብና ኢኮኖሚ ሲቪል ሰርቪስን ባሉበት ፎርም ቁጥር 15 የሚባለው መመሪያ እሱ update እንዲደረግ plus በዛ መሰረት የሰው ኃይል እንዲሟላ ስምምነት ላይ ተደርሷል። ይኸው አልሆንም። አሁን ላይ ግን ሁሉም ተቋም ላይ የባለሙያ እጥረት አለ።
የባለሙያ ቁጥር ማነስን ብቻ ሳይሆን የባለሙያዎች የብቃት ወይም የባለሙያ አይነት ስብጥሩን መሰረት በማድረግ ሐኪም አሁን ጤና ጣቢያዎች ላይ ሁለት ሐኪም ያላቸው አለ። በትንሹ ግን አንድ ሐኪም በተለይ ወደ 70% ደርሰናል። 10 ጤና ጣቢያዎች ነው ያሉን። ከሱ ውስጥ የሰባቱ ጤና ጣቢያዎች ሐኪም አሁን በተጨማሪ ሌላም ሐኪም እንደዚህ እንዲመደብ ጥረት እየተደረገ ነው ያለው።
የባህር ዳር ከተማ አስተዳደር ጤና መድን አገልግሎት የተጠቃሚዎችን ቁጥር ለመጨመር የግንዛቤ ፈጠራ ስራ መሰራት እንደሚገባውና የጤና መምሪያውም ለዚህ ትኩረት ሰጥቶ እንደሚሰራ ገልጾልናል።
የህብረተሰቡ ስለ ጤና መድን ያለው አመለካከት በጣም ዝቅተኛ ነው። So እሱን የህብረተሰቡን አመለካከት ለመቀየር ሰፊ የሆነ የሚዲያ ሽፋን ይፈልጋል። ስለ ጤና መድን ግንዛቤ ፈጠራ ስራ እንዲሰራ ሽፋን ተሰጥቶት የግንዛቤ ፈጠራ ስራው እንዲሰራ ነው ማለት የምፈልግ።
ሁሉም የህብረተሰብ ክፍል ተደራሽ እንዲሆን በማሰብ እንደ ከተማ በሞንታርቦ ቅስቀሳ እየተደረገ ነው። ቤት ለቤትን በመንቀሳቀስ ይህንን የሚያስፈጽሙ የጤና ኤክስቴንሽን ባለሙያዎች አሉ። ከጤና መምሪያ የተመደቡ ባለሙያዎች አሉ። ቀበሌ ላይ ያሉ አመራሮች አሉ። ከክፍለ ከተማ ደረጃ እንትን ጀምሮ ያሉ አመራሮች እየወረዱ ቅስቀሳ እያደረጉ የማህበረሰብ ክፍሉ ወደዚህ በመግባት ተጠቃሚ እንዲሆን ሰፊ ርብርብ እየተደረገ ነው ያለው።
ውድ ተመልካቾቻችን፣ የባህር ዳር ከተማ ጤና መድን አገልግሎት አሰጣጥን የዳሰስንበት መሰናዶ የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። ጤና ይስጥልን።
አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽ።